ሰላም ውድ YouTube channel ተከታታዮቻችን እንደምን አላችሁ? የልጆችና ልጆች ነው ጉዳዮች እንዲሁም ደግሞ single parent የሆናችሁ እዚህ ጋር እዚህ social media ላይ መጣችሁ የምንወያይበት ቻናላችን ነው። እንኳን ለመስቀል በዓል በሰላም አደረሳችሁ። ቤተል ነኝ። Subscribe እና like ማድረግ አትርሱ። ዛሬ በቲክቶክ፣ በፌስቡክ እንዲሁም ደግሞ በኢንስታግራም እንዲሁም በዩቱብ የጠየቃችሁኝን ጥያቄ በሙሉ ሰብስቤ በአንድ ላይ ለመመለስ ለእናንተ ቪዲዮ ለመስራት ነው የመጣሁት። ስለዚህ ስለ እኔ ማወቅ የምትፈልጉትን highlight እነግራችኋለሁ ማለት ነው። ሙሉ ስምሽ ማን ነው ይላል ከፌስቡክ ወዳጄ። ሙሉ ስሜ ቤተልሔም አስፋው ይባላል። አሁንም እዛው ፌስቡክ ላይ ነው። የትውልድ ቦታና የትምህርት ዘመንሽ እና ቦታው የት ነው ይላል። የትውልድ ሀገሬ ሰሜን ሸዋ ዞን ሱሉልታ ወረዳ ጫንጮ ላይ ነው ተወልጄ ያደግኩት። እስከ 16 ዓመቴ እዛ ሀገር ላይ ነው የኖርኩት። ከአንድ እስከ 10ኛ ክፍልም የተማርኩት በዛው በአንደኛና በሁለተኛ ደረጃ ትምህርት ቤት ላይ ነው ማለት ነው። የአባትና የእናትሽ ስም diary ነው የሚመስለው ይሄ ከአንድ ግለሰብ ነው። የአባትና የእናትሽ ስም፣ የቤተሰብ ብዛት ይላል። የአባትና የእናቴ ስም ትግብትና የአባቴ ስም አስፋው ዮሐንስ ይባላል። የእናቴ ስም ደግሞ ወይዘሮ ትዕግስት ገለቱ ትባላለች። ቤተሰብ እንግዲህ አጠቃላይ ከዚህ በፊት ቪዲዮ ሰርቻለሁ። አራት ወንድሞች አሉኝ፣ እኔ አንድ ሴት፣ አጠቃላይ አምስት ነን ማለት ነው። የልጅነት ዘመንሽን በጥቂቱ ቪዲዮ ብትሰሪልን ከአንቺ ትምህርት እንወስዳለን። ይሄ ደግሞ በቲክቶክ የተጠየቁ ጥያቄ ነው። የልጅነት ዘመኔ በጥቂቱ ምን ይመስላል? ከአንድ ክፍል እስከ ስምንተኛ ክፍል ስማር top 10 ከሚባሉ ተማሪዎች መሀል ነበር። Top 10 ከ1 እስከ 14 ባለው ነበር ስወጣ የነበረው። አባቴ በሚያስተምርበት ትምህርት ቤት ውስጥ ነበረ እና ዳይሬክተርም ሆኖ በሚመራበት ትምህርት ቤት ውስጥ ነበር ስማር የነበረው። ከቤት ወደ ትምህርት ቤትም ስሄድ ከትምህርት ቤት ወደ ቤትም ስመጣ ከአባቴ ጋር ነው የምሄደው። በየትኛውም አጋጣሚ ከአባቴ ጋር ነው የምንቀሳቀሰው። መንገድ ላይ even የሚያውቁን ሰዎች ትንሽ ከተማም ስለሆነች እጄን ይዞ ነው የሚወጣው፣ እጄን ይዞ ነው የሚገባው እስከ ስምንት ያክል ድረስ ማለት ነው። እና በዛ ሁሉ ውስጥ አንድ ቀን ድንገት እሱ በአጋጣሚ ሆኖ ስብሰባ ኖሮት ቀድሞኝ ትምህርት ቤት ሄዶ እኔም ብቻዬን መንገድ ላይ አዩኝ ማለት ነው። እና እጄን ይዘውኝ አንለቅሽም፣ ምክንያቱም አባትሽ የት ሄዶ ነው አንቺ ብቻሽን የምትሄጂው ሁሉ ያሉኝ ጊዜ ነበር። እና የልጅነት ጊዜ በጣም ብዙውን ጊዜ ከአባቴና ከእናቴ ጋር ነው ያሳለፍኩት። እና even መጽሐፍ እንኳን መዋስ ስፈልግ ምናምን አብዛኛው የኔ group የነበሩት የአስተማሪ ልጆች ነበሩ እና መዋዋስ እንኳን ስንፈልግ ከእናቴ ጋር ነበር የምሄደው ጓደኞቼ ቤት ማለት ነው። So የልጅነት ጊዜ በዛ በዛ ነው የተጠናቀቀው። ብዙም እንደ ልጅ እንደዚህ ዘልያለሁ ተጫውቻለሁ የምለው ነገር የለኝም። ግን ወንዶችም ስለነበሩ የቤት ውስጥ ያሉት ወንድሞቼ እህት ስላልነበረኝ ያው እነሱ ኳስ ሲጫወቱ ከእነሱ ጋር ኳስ እጫወታለሁኝ። የሴት ጨዋታ የሚባለው ነገር እውነት ለመናገር ከገመድ መዝለል እና ምንድን ነው የሚባለው ደግሞ I don't know ይሄ እንትን የሆነች ቅጠል አለች ጢባ ጢቤ ጢባ ጢቤ የምትባለው እሷን ተጫውቻ እሱን ብቻዬን ነው የተጫወትኩት። ከእናቴ ጋር ደግሞ ቅልልቦች ተጫውተናል። ያው የሴት ጓደኛም አንድ አካባቢም አይደለንም። ሁላችንም የመምህራን ልጆች ስለሆንን ከቤት መውጣትም ስለማይፈቀድልን በቃ ቤት ውስጥ ነው የማሳልፈው። ወንዶቹ ኳስ ሲጫወቱ ከወንዶቹ ጋር እጫወታለሁ ማለት ነው። ከዛ ደግሞ ኢንስታግራም ላይ ወጣትነት እንዴት አለፈ ይለኛል አንድ ወዳጄ፣ በቅርብ የማውቀው ወዳጄ ነው። ወጣትነቴን ያሳለፍኩት በትዳር ነው። በትዳር ነው። በጣም እና በትዳር ነው ያለፈው። ያገባሁት ወጣትነት ያው እንዳልኳችሁ በትዳር ነው ያለፈው። ያገባሁት በ19 ዓመቴ ነው። ፍቅር የጀመርኩት በ16 ዓመቴ ነው። በጣም teenage ሆኜ ያለው ማለት ነው። ስለዚህ ትንሽ ወጣትነቴ almost በትዳር ስላለፈ የወጣትነት የሚባለውን የ life እንትን አላውቀውም። ቢዘለኝም አይከፋም። ጥያቄ አግብተሻል ወይ የትዳር ህይወትሽ ይላል የፌስቡክ ወዳጅ ነው። ይሄ ደግሞ ትዳር ነበረኝ አግብቼም ነበር በስነ ስርዓት በሰርግ። አሁን ላይ ግን ያው ከትዳር አጋሬ ጋር መቀጠል ስላልቻለን በስምምነት ተለያይተናል። እሱም የራሱን ህይወት መስርቶ ይኖራል ማለት ነው። አሁን ያለሁበት የትዳር status single parent ነኝ ማለት ነው። ልጄን ብቻዬን ማሳድግ አንድ ወላጅ ነኝ ማለት ነው። ልጅ አለሽ ወይ? ልጅ አለሽ ወይ? ይሄ ደግሞ I think profile ማየት ያቃተው ፌስቡክ ላይ ነው ያቃተው ሰው ነው የኔን profile check out ማድረግ ያቃተው ነው። ምክንያቱም እዛ ላይ ብዙ ነገር ስላለ ማለት ነው። ለመልስ ያህል ግን አሁን ልጅ አለኝ።
ልጄ ማጋፊ አብይ ይባላል። አብዛኞቻችሁ ታውቁታላችሁ። የ8 ዓመት ልጅ አለኝ ማለት ነው። እሺ፣ ለቤት ልጅ okay፣ ለሴት ልጅ የምትመክሪው ምክር ምንድን ነው? ይሄ ደግሞ ኢንስታግራም ላይ የከፈትኩት የሴቶች group ላይ የጠየኩት ጥያቄ ነው። ለሴቶች የምመክራቸው ነገሮች በእድሜ በከፋፍለው ደስ ይለኛል። በእድሜ ስከፋፍለው እኔ ፍቅር ከጀመርኩበት እድሜ 16 ዓመት ብያችኋለሁ። ከ14 ዓመት ጀምሮ እስከ 20 ያሉትን ወጣቶች የምመክረው ነገር ሴት ወጣቶች ማለት ነው በጣም take care እንዲያደርጉ። ያ እድሜ ማለት ማገናዘብ ራሱ በጣም የሚቸግረን እድሜ ነው። እኛ ብቻ ልክ የሆነን ያህል የሚሰማን፣ ሰዎች የሚነግሩን ነገር ሁሉ ከክፋት የሚመስለን፣ even ወላጆቻችን እንኳን የሚያወሩን ነገር wrong ነው ለእኛ፣ በቃ የሚያወሩልን ነገር wrong ነው ብለን የምናስብበት እድሜ ነው። እና ያን እድሜ በተቻለ መጠን በየሃይማኖታቸው በቃ በሃይማኖት ስር ሆነው ጥብቅ ብለው ቢያድጉና ያችን እድሜ እንደምንም ቢያልፏት እመክራለሁ። ሴት ልጅ በጣም smart መሆን አለባት። ሴት ልጅ ምን ጊዜም ቤተሰቧ የፈቀደውን ህይወት መመስረት አለባት። በየትኛውም አጋጣሚ ካልሆነ ካልሆነ ቢቀር እመርጣለሁ። ምክንያቱም ቤተሰብ ያልፈቀደው ነገር successful አይሆንም በየትኛውም አጋጣሚ ማለት ነው። ስለዚህ ሴት ልጆች ይህንን እንዲያስተውሉ እፈልጋለሁ ማለት ነው። ከዛ በኋላ ያሉትን ሴት ወጣቶች ደግሞ የምመክረው ነገር ያው አብዛኞቹ ከ20 ዓመት በኋላ ያው በዚህ ዘመን እጮኛ ይኖራቸዋል። የትዳር አጋር even ትዳር የመሰረተው ወይ ደግሞ ሊመሰረት ያሰበ ነው የሚሆነው። እና የምታገቡትና ያገባችሁትን ሰው ምን ያህል አውቃችሁ ነው? ያገባችሁትስ ልታገቡ ያሰባችሁትን ሰውስ ምን ያህል ታውቁታላችሁ? ቤተሰብስ በዛ ምን ያህል ደስተኛ ነው? እግዚአብሔርስ በዛ ህይወት ምን ያህል ደስተኛ ነው? ያንን check out አድርጋችኋል? ያገባችሁ ሰዎች already ትዳራችሁ ለእግዚአብሔር አሳልፋችሁ ሰጥታችሁ smart ሚስት ነው መሆን ያለባችሁ። ጎበዝ፣ መጽሐፍ ቅዱስ ላይ ያለችውን ያችን ብልጥ፣ ያችን ለቤቷ የምትለፋን ሴት ነው መሆን ያለባችሁ። ያላገባችሁ ገና ልታገቡ ያሰባችሁ ሴቶች ደግሞ ልታገቡ ያሰባችሁት ወንድ ወይም የትዳር አጋራችሁ ማን ነው ምንድን ነው የሚለው በደንብ አጥንታችኋል። እግዚአብሔርን ያውቃል ወይ? እግዚአብሔርን ይፈራል ወይ? በእግዚአብሔር ቤት ውስጥ ነው ወይ የሚኖረው? ነገ ትዳራችሁ ላይ ስትሄዱ ኃላፊነትን ይወስዳል ወይ ብላችሁ በደንብ አድርጋችሁ check out ማድረግ አለባችሁ። ይሄ የእኔ ምክር ነው። አብዛኛው ቪዲዮዎች ይሄ ላይ ስለሚያጠነጥኑ ከስር ገብታችሁ ማየት ትችላላችሁ ማለት ነው። ለሚጋቡ ምን ትመክሪያለሽ? ያው ለሚጋቡ ይሄንን ነው የምመክረው። አሁንም እንግዲህ ለሚጋቡ ምን ትመክሪያለሽ? ይሄም እንደገና ዩቲዩብ ላይ የተጠየቀው ጥያቄ ነው። የምመክረው አንድና አንድ ነገር ይሄንኑ ነው። ሰዎች ሊያገቡ ያሰቡትን ሰዎች ማወቅ፣ ሴት የሚሆን ማወቅ አለባቸው። ነገ ገብተው ዋጋ እንዳይከፍሉ። ፍቺን በጣም እቃወማለሁ። በጣም በአስገዳጅ ሁኔታ እስካልሆነ ድረስ እዛ ውስጥ እንዳይገቡ። ምክንያቱም ፍቺ የመጀመሪያ ዋነኛና ዋነኛ የሚጎዳው የተፋታው ሰው ነው። ከዛ ቀጥሎ ያለው ግን ልጆችን ነው እና ያ ነገር happen እንዳያደርግ መጀመሪያ ስታገቡ የምታገቡትን ሰው ታውቁታላችሁ። ይህንን ነገር በደንብ ጥናት ማድረግ አለባችሁ። እሱም ቤተሰቡን፣ ጀርባውን፣ ማንነቱን ማወቅ አለባችሁ። ሴትም ይሁን ወንድ ማለት ነው። እና እግዚአብሔርን የማይፈራ፣ እግዚአብሔርን በቃ የማያከብር፣ መጀመሪያው ነገር ሁሉም ነገር ትታችሁ እግዚአብሔርን የማይፈራ፣ እግዚአብሔርን የማይወድ፣ እንደ እግዚአብሔር ቃል የማይመላለስ ሰው ህይወታችሁ ውስጥ አያስፈልግም። ይሄ በአራት ነጥብ ያለምንም excuse የምነግራችሁ ነገር ነው ለወጣቶች ማለት ነው። እንዲሁም ልታገቡ ያሰባችሁ። ከዛ ደግሞ ስለ ትዳር ምን ሀሳብ አለሽ? ፌስቡክ ነው፣ ፌስቡክ ላይ ነው። ስለ ትዳር ምን ሀሳብ አለሽ? አሁን ላይ ስለ ትዳር አላውቅም። ይሄን በጣም ተጠይቄዋለሁ። ስለ ትዳር እንግዲህ እግዚአብሔር የወደደውና የፈቀደውን ለሁሉም ሰው የትዳር አጋር እንዲሰጥ እፈልጋለሁ። ሰዎች ቢያገቡ ጥሩ ነው። ብቻን ከመኖር ማግባት ከአንድ ሁለት መሆን መልካም ነው። መረዳዳት፣ መደጋገፍ ሲኖር ደስ ይላል። የትኛውንም ነገር በጋራ ስታልፉት ችግሩንም፣ ደስታውንም፣ ሀዘኑንም ደስ ይላል። ስለዚህ የምታገቡት ሰው ለእናንተ መልካም ሆኖ እግዚአብሔር በትክክል የሰጣችሁ ሰው ከሆነ ማግባታችሁ በጣም መልካም ነው። በጣም መልካም ነው። ካልሆነ ካልሆነ ግን ብዙ ሙከራ ትዳር fail ያደረገባችሁ ሰዎች ካላችሁ፣ ምናልባት ልጆችም ያላችሁ ካላችሁ ማግባት ግዴታ አይደለም ባይ ነኝ እኔ። ምክንያቱም የምትወዱት ሰው፣ የምታከብሩት ሰው፣ እግዚአብሔር የሚፈራ ሰው፣ ቤተሰብ የሚደሰትበት፣ እናንተ ስትኖሩ ደስ እያላችሁ፣ ስትወጡ ስትገቡ ደስ እያላችሁ ማትኖሩበት ህይወት ከሆነ ቢቀር እመርጣለሁ። ምክንያቱም ለምን ገብታችሁ ለምን ዋጋ ትከፍላላችሁ? ያ ሰውስ ለምን ዋጋ ይከፍላል? የምታመጣቸው ትውልዶች ለምን ዋጋ ይከፍላሉ? ማግባት ግዴታ አይደለም። ጳውሎስም ሲናገር ያንን ነው የተናገረው። እንደኔ እንደኔ ባታገቡ መርጣለሁ ነው። እንደኔ እንደኔ እንደሱ እንደሱ ማለት ነው። ስለዚህ ማግባት ግዴታ አይደለም ማለት ነው። ግን ደግሞ እዚች ምድር ላይ በስጋ ምኞት በፍላጎቶቻችሁ ደግሞ ከሚመጣ ውድቀትና ኃጢአት ደግሞ ማግባት የተሻለ ነው። መልካም ሰው ካገኛችሁ እንዳልኳችሁ እግዚአብሔር የሚወድ የሚፈራ የሚያከብር okay fine። ካልሆነ ካልሆነ ግን ግዴታ አይደለም እላለሁኝ ማለት ነው። ይሄ ደግሞ ፌስቡክ ላይ ነው። ይሄ አሁን ላይ ያለሽ የስራ እና የህይወት ሁኔታ ይላል።
አሁን ላይ ያለኝ የስራ ሁኔታ ነጋዴ ነኝ። ከቱርክና ከዱባይ እንዲሁም ከቻይና እቃ አስመጣለሁኝ። ነጋዴ ነኝ። ያው በዚህ በንግዱ ቀጥላለሁ ብዬ አላስብም። አሁን ካለንበት current ሁኔታ አንጻር አሁን almost እየቀነስኩም ስለሆነ የማስበው አንድ የስራ target አለኝ። Officially እዛ ላይ ስደርስ መጥቼ ለእናንተ አሳውቃለሁ። አሁን ወደዛው እየሄድኩኝ ስለሆነ ማለት ነው። የህይወት status ከልጄና በጣም ከምወዳቸው ቤተሰቦቼ ጋር ነው የምኖረው፣ ከአባቴና ከአንድ እህቴ ጋር ማለት ነው። ያው በስጋ ባንዋለድም እህቴ ውስጥ ከእሷ ጋር ነው የምንኖረው። የህይወት status ኤ ይሄን ይመስላል ማለት ነው። እነዚህ ጥያቄዎች በተለያየ በኢንስታግራም፣ በቲክቶክ፣ በፌስቡክ እንዲሁም በዩቲዩብ የተጠየኳቸውን ጥያቄዎች ጀነራል ሰብሰብ አድርጌ ለእናንተ ይዤላችሁ የመጣሁት ያው ለብዙዎች ጥያቄ ስለሆነ መልስ እንዲሆንላችሁ ነው። ስለዚህ እዚህ ጋር የምሰራው ልጆች፣ ልጆች ነክ ጉዳዮች እና እንዲሁም single parent ኦች ያሳለፉትን የህይወት ውጣ ውረድ፣ እያሳለፉ ያሉትን፣ ስለሚገጥማቸው ነገር፣ ትዳር እንዴት ይፈርሳል፣ ለምን ይፈርሳል፣ ምክንያቱ ምንድን ነው፣ መፍትሄውስ የሚለውን ነገር በሰፊው እንድንወያይበት እፈልጋለሁኝ። ከተለያዩ angle ኦች ተነስተን መፍትሄ ሀሳቦችን አስቀምጠን especially እኛ single ሆነን የምንኖር ሰዎች፣ ልጆቻችን ይዘን የምንኖር ሰዎች የሚገጥሙንን challenge ኦች solve እያደረግን በጋራ እንድንሄድና ለሌላው ለሚመጣው አንገቱን ደፍቶ ነው የሚኖረው ደግሞ ምንም ማለት እንዳልሆነ እና ቀጣይ ህይወት እንዳለ የምናሳይበት ቻናሌ ነው። ሁላችሁም ተሳተፉ። እወዳችኋለሁ። ይህ ልጆችና ልጆች ነክ ጉዳዮችን እንዲሁም single parent የሚመለከት ጉዳይ የማወራበት ቻናሌ ነው። ቤተል ነኝ። Subscribe እና like ማድረግ አትርሱ። አመሰግናለሁ። እወዳችኋለሁ።